እያለቀሽ ነው እንዴ?
ሽንኩርቱ አቃጥሎኛል።
እሺ ልልሽ።
እሺ።
ግለጪው እስኪ።
እሺ በቃኝ፣ አመሰግናለሁ።
ምንም አይደል። ሰሞኑን ያው ትንሽ ልክ ያልሆኑ ነገሮችን ተናግሬሻለሁ። ጥሩ ያልሆኑ ነገሮችን አድርጌያለሁ እና በጣም ይቅርታ።
አረ ምንም አይደል። ሲጀመር እኔ በአንተ ላይ የሚጨክን ልብ ሲኖረኝ አይደል?
ምን አልሽኝ?
አረ ምንም። ያው አንዳንዴ ነገሮች እኛ ባላሰብነው መንገድ ይሄዳሉ። ግን ምንም ቢሆን መፍትሄው እኛ እጅ ውስጥ ነው ያለው።
ያው የተሳሳተ አስተሳሰብ ነው እና ይቅርታ አድርጊልኝ።
ያኔም እኮ ብለኸኛል፣ ግን አሁንም መልሼ እነግርሃለሁ። ነገሮች ላይ ከመወሰን በፊት ቆም ብለህ አስብ። ይህን ንዴትና ችኮላ ብዙ ሰው ሰጥቶሃል።
ማን ማንን?
ማንንም። ሲጀመር እኔ ማንን ተንፍ ስላልገኝ።
ማ እኔ ኪራ ከትፌ እንዳላሳይሽ።
እንዴ ቀስ በል እያልኩ እስኪ ና።
ምን እያደረግሽ ነው?
ደግሞ እንዲቆም ልምጠጥልህ።
እንዴ ጽናት፣ የሰው ደም እንዴት እንደዚህ ታደርጊያለሽ?
አንተ ለእኔ ሰው ነው እንዴ?
እና ምንድን ነኝ?
ማለቴ ያው እንደ እንስሳ ነው።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም፣ ከእናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ሄዶም ኪያ ለምንድን ነው እኔ መልሽን እማሰሚው በማለት ትላታለች። እሷም ምንድን ነው የምሰማሽ በማለት ትላታለች። ሰው የሚለኝን ነገር እየሰማሽ አይደለም ወይ በማለት ትላታለች። ከዛ በኋላ ሰው ምንም ይበል ምን ደሞ እኮ ኪራ ወንድምሽ ነው፣ በዚህ ሰዓት ጎኑ ታስፈልጊዋለሽ በማለት ለኪያ ትላታለች። ኤዶም አሁን ላይ ምንም አይነት ሀሳብ እየመጣልኝ አይደለም እባክሽም በማለት ትላታለች። ከዛ በኋላ አሁን ላይ እሱ እኔ የማስፈልገው አይመስለኝም በማለት ትላለች። ምክንያቱም ኪራ አላስታወሳትም። ኪያ ምን ትሁን ምንም ኪራ እያስታወሳት አይደለም ማለት ነው። ማናቸውንም ለማስታወስ አልሞከረም። ሰኒ ካፌ ቁጭ ብላ ሳለ ቅዱሴ ወደ ካፌ መጣ። ከዛ በኋላም ሰኔ በሀሳብ ውስጥ ስለነበረች ቅዱስም መጥቶ ሰኔ እንዴት ነሽ በማለት ይጠይቃታል። ደህና ነኝ ስትለውም ከዛ በኋላ ምን ነው ፊትሽ ደብሮታል፣ ምን ሆነሻል በማለትም ይላታል። ከዛ በኋላ ገባኝ ምክንያቱንም አውቄዋለሁ በማለት ሲላት አዎ እህቴ ናፍቃኛለች፣ ብቸኝነትን ረስቸው ነበር። አሁን ግን ብቸኝነቱ መላመድ ከበደኝ፣ አልጋው እንኳን ትልቅ ሆነብኝ በማለት ለቅዱስ ትነግረዋለች። እሱም አይዞሽ ብቸኛ አይደለሽም፣ እኔን ጨምሮ በዙሪያሽ ብዙ ሰዎች አለን በማለት ይላታል። አዎ እሱማ ልክ ነህ፣ ግን እህቴ በጣም ናፍቃኛለች በማለት ትለዋለች። ኪራ ወደ ቤት ሲገባ ዴቭ ነበር በር የከፈተለት። ከዛ በኋላም ቆመ ብሎ ካሰበ በኋላ እኔ ምልህ ከጽናት ጋር ያላችሁ ግንኙነት ምንድን ነው በማለት ይጠይቀዋል። እሱም ደግሞ ምን ማለት ነው አብሮ አደጌ ናት በማለት ይለዋል። ግን ምን ነው በሰላም ነው ወይ የጠየከኝ ሲለው አይ ምንም አይደለም በማለት ይለዋል። ኪራም ደግሞ ፍቅረኛዋ ነው ወይ በማለት ይጠይቀዋል። እሱም አይ አይደለንም ከልጅነት ጀምሮ አብሮ አደጎች ነን በማለት ይለዋል። በፊት ላይ አብረን ነበርን፣ አሁን ላይ ግን በፊት ላይ አብረን ተለያይተን ነበር፣ አሁን ግን አብረን ነን በማለት ለኪራ ይለዋል። አይ እንደዛ ከሆነ አሪፍ ነው በማለት ወደ ውስጥ ይገባል። ምሩ ከሰኒ ጋር አብራ ነበረች። ሰኒዬ እንዴት ነሽ በማለትም ትጠይቃታለች። እሷም ደህና ነኝ፣ ያው እህቴ እንደምትፈልገው ጠንካራ ሴት ለመሆን እየሞከርኩ ነው በማለት ትላታለች። ሰኒዬ አይዞሽ፣ ደግሞም አንቺ ጎበዝ ልጅ ነሽ፣ ደግሞም ታደርጊዋለሽ፣ እንደምተማመንብሽ በጣም ነው የምተማመንብሽ በማለት ለሰኒ ትላታለች። እውነትም እንደዛ ነው ወይ የምታስቢው በማለት ስትላት አዎ ትላታለች። ከዛ በኋላ በመሀልም የናሆሜ እናት ትደውልና ትንሽ ትቆጥታለች፣ ያኔ ትጨቃጨቃታለች። ከዛ በኋላ ቆይ ናሆሜን ትቼ የሚሄደው ይህን ያህል ያስቆጣኛል ወይ በማለት ትላታለች። ስለ እርግዝናዋም እየተጠራጠረች ስለሆነ ከሱ አይደለም በማለት የዛኔ የ fake እንደሆነ አላወቀችም። እናትየዋ እስካሁን ስላላወቀች አላወቀችም እና ምሩን እየተጠራጠረቻት ነው ከሌላ ሰው ይሆናል ብላ ማለት ነው። እና ምሩ ላይ ትንሽ ጫና አብዝታበታለች። ግን ፈጣሪ ከእንደዚህ አይነት አባት ይጠብቃችሁ። ምን ይባላል። ሄዶም ከኪያ ጋር እያወራች ነበረ። ምክንያቱም ስለ ኪራ አስታውሰው እያወሩ ነበረ። ከዛ በኋላ ከጽናት ጋር እንደሆነ አውቄ ከሱ ጋር እሱን መመኘቴ በጣም ነው የሚጸጽተኝ፣ የጸጸት ስሜትም ይሰማኛል በማለት ለኪዩ ትነግራታለች።
ኪዩም ይገባኛል፣ ስለዚህ ችግር የለውም በቃ ብዙ አትጨናነቂ በማለት ኤዶም ትነግራታለች። ኤዶምም ብዙ ለፈለፍኩ መሰለኝ ውሃ ልጠጣ ብላ ወደ ኩሽና ሄዳ ነበረ። ኩሽናም ከሄደች በኋላ ተክዛ ስለነበር ኒና ተከትላት ነበር የሄደችው። ከዛ በኋላ ኒና እንደለመደችው የወሬ ስሷ እሷን ለማስወራት የምታረገው ጥረት ነበረ። ኒናም እሷን ለማስወራት የምታረገው ጥረት በአሁን ዘመን ፍቅር ልክ እንደ ጉንፋን ይለቃል ምናምን በማለት እያለቻት ነበረ። ከዛ በኋላ አውቄ አይደለም አስቤውም አይደለም በማለት ለኒና ማንም ሰው እንዲያውቅ አልፈልግም፣ ለማንም እንዳትነግሪ እያለች ሳለ ጽናት ትሰማታለች፣ ከኪራ ፍቅር እንደያዛት ማለት ነው። ከዛ በኋላ ጽናትን መታ እንዴት እንደዚህ አይነት ነገር ባለትዳር ወንድስ እንዴት ትመኛለሽ? ከኔ ጋር መሆኑን እያወቅሽ እንዴት እንደዚህ ታረጊያለሽ? በማለት ትጠይቃታለች። ከዛ በኋላ ኤዶምም በጣም ትደነግጥና ከቤት ወጥታ ትሄዳለች ማለት ነው። ከዛ ተከትላት ኪያ ትሄዳለች። ስትሄድም በቃ ተይኝ አንቺ ስለ እኔ ምንም ነገር ብነግርሽ አይገባሽም፣ እኔ ያለሁበት ሁኔታ አትረጅኝም በማለት ኪዩን ትታት ትሄዳለች ማለት ነው። ኪራ ጽናትን ከጠራት በኋላ ውሃ አምጪልኝ ይላታል። ከዛ በኋላ እሺ ብላም ውሃ ከመጣችለት በኋላ ቆይ ቆይ አትሂጂ፣ የጠጣሁበትን መልሰሽ ይዘሽ ትሄጃለሽ በማለት ጽናትን ይላታል። እሷም እሺ ትልና በትዕግስት አሁን ላይ በትዕግስት እና በትህትና እያገለገለችው ነው ያለችው። ምክንያቱም ኪራ ማስታወስ አልቻለም እና በጣም እየታገሰች ነው ማለት ነው። የምር ሁላችንም እንደዚህ ትዕግስተኛ መሆን አለብን። ያኔ ለሁላችንም እንደዚህ የሚታገስ ልብ ይስጠን፣ ጉልበት ይስጠን የመታገሱን ማለት ነው። ከዛ በኋላ ደግሞ እንግዲህ ቅዱስና ኪያ ተመልሰው ወደ ቤት ይመጣሉ። እንዴት ነህ በማለትም ኪራን ጠይቀውት ከተቀመጡ በኋላ ቆይ አንቺና ጓደኛሽ ወዴት ነው ፍልክ ብላችሁ የወጣችሁት በማለት ይላታል። አይ እዚሁ ነው በማለት ትለዋለች። ከዛ በኋላ ታዲያ የታለች እሷ ትንሽ እንኳን ሳትጫወቱ በማለት ይላታል። አይ እሷ ሄዳለች ትለዋለች። በቃ ሄጂ ልጥራት በማለት ስትላትም አይ አትሄጂ፣ የተናደደ ሰው ብቻው መሆን ያለበት፣ የተናደደ ሰው በተናደደ ሰዓት መናገር እሳት ላይ ቤንዚን እንደማርከፍከፍ ነው በማለት ብሎ ያረጋጋታል። ኪያና ዴቭ መንገድ ላይ ተገናኙ። ከዛ በኋላም እንዴት ነሽ ደህና ነሽ በማባባል ሰላምታ ከተጠያየቁ በኋላ ምን ሆነሻል ፊትሽ ጥሩ አይመስልም ይላታል። አይ ምንም አይደለም እንደዚሁ ሰው ገርሞኝ ነው በማለት ትለዋለች። እንዴት በማለት ሲጠይቃትም ደስተኛ ሲሆን ሀዘንተኛ ይሆናል፣ ሲከፋ ደግሞ ደስተኛ ይሆናል በማለት ይቅርታ ተረቱ ባልይዘውም ብቻ እንደዛ በማለት ትነግረዋለች። አዎ እንደዛ አይነት ነገርም ያጋጥማል በማለት ይላታል።
ጽናት ስለ ኤዶም እያቃያት ነበር። አትውሰጅብኝ ኪራዬ የኔ ብቻ ነው በማለት እያለች ነበረ።
በህልሟ እያየች ነበረ፣ ቅዠት ላይ ነበረች። ከዛ በኋላም ሄዳ ኪራዬ ደህና ነህ ሆይ አለህልኝ በማለት ሄዳ ታቅፈዋለች። ከዛ እሱ ምን ሆነሻል ይላታል። አይ ምንም በማለት ትመልስለትና በቃ ቁርስ ልስራልህ በማለት ትለውና ትነሳለች። ወዲያውም ናሆም ይመጣል። ለምንድን ነው እዚች ላይ ጫና የምታበዛበት በማለት ይለዋል። ከዛ በኋላ እሱም ምንድን ነው የምትለኝ እኔ ምንም አላረኳትም በማለት ይለዋል። ውድ ቤተሰቦቼ እንግዲህ ቀጣዩን ይዤላችሁ እስከመጣ ደግሞ ቸር ሰንብቱልኝ። አገር ቤት ልገባ ነው። በዛው አጋጣሚ እንግዲህ like፣ subscribe አድርጉልኝ። View እየቀነሰብኝ ሰዓት እየቀነሰብኝ ነው። በትህትና እንድታዩልኝ እለምናችኋለሁ ማለት ነው። አመሰግናለሁ። መልካም ቆይታ ይሁንላችሁ።